ቀጠሮ አለ፣ ቀጠሮ አለ፣ ቀጠሮ አለ። አዎ፣ በሸራተን አዲስ ሆቴል የፊታችን መስከረም 11 እና 12 ከዴቫ ጋር ቀጠሮ አለ። በርካቶችን በዱባይ የቤት ባለቤት በማድረግ ንብረታቸውንም በማስተዳደር የተመሰገነው ዴቫ Luxury Properties ይበልጥ ለእርሶ ቅርብ በመሆን ፕሮጀክቶቹን ለማስተዋወቅ በአዲስ አበባ ሸራተን አዲስ ሆቴል መጥቷል። በዱባይ ላይ የመኖሪያ ቤት ለመግዛት አሊያም invest ለማድረግ ገዝቶ ለማከራየት አቅደዋል? እንግዲያውስ ትክክለኛው ቦታ ዴቫ Luxury Properties። ሐሳቦን መሬት በሚያወርዱበት ሁኔታ ላይ በሙያው አንቱ በተባሉ ሰዎች የሚመራው ዴቫ Luxury Properties እርሶን ሊያማክሮ አመቺውን መንገድ ሊያሳዮ የፊታችን መስከረም 11 እና 12 በሸራተን አዲስ ሆቴል ቀጠሮ ይዟል። እንገናኝ። በ971 529488 579 ወይም በ971 52 777 7093 ወይም በ0911 60 11 74 ላይ ሃሎ ይበሉን።
የፊታችን መስከረም 11 እና 12 በመዲናችን አዲስ አበባ በሚገኘው ሸራተን አዲስ ሆቴል እንገናኝ።
ኣብ 11ን 12ን መስከረም ኣብ ሸራተን ኣዲስ ሆቴል ንራኸብ።
Fulbaana 11 12 Sheraton Addis Hoteelitti wal argina.
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የዕለተ ሰኞ የመስከረም 6 2017 ዓመተ ምህረት የዕለቱን አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ዓለም አቀፍና ሀገረኛ መረጃዎች ዩቲዩብ ላይ በፍጥነት ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ ማድረግ ትችላላችሁ። ወደ መረጃዎቹ ስናቀና ሁለት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው የግብጽ የስለላ ቡድን አባላት በኤርትራ አስመራ ከፕሬዝደንት ኢሳያስ አፈወርቂ ጋር ኢትዮጵያን በሚመለከት ሚስጥራዊ ውይይት ማድረጋቸው ተሰምቷል። በዚህ ሚስጥራዊ ስብሰባ ላይ ስለ ኢትዮጵያ ምን ተነሳ የሚለውን ጉዳይ ከግብጽና ከኤርትራ በኩል የተሰማውን መረጃና በተለይም ደግሞ ከሶማሊያ ወቅታዊ ጉዳይ ጋር በተገናኘ ነው ይህ ጉዳይ የተነሳው። ዝርዝሩን መረጃ አስደምጣችኋል። እንዲሁ ኢትዮጵያና ሶማሊያም በቱርክ ሊያደርጉት የነበረው ድርድር ቀጠናው ወደ ውጥረት መምጣቱን እንዲሁም የግብጽ ወታደሮች ሶማሊያ መግባታቸውን ተከትሎ ድርድሩ ላልተወሰነ ጊዜ መራዘሙ ተሰምቷል። እነዚህም በተመለከተ ሰፊ ዝርዝር መረጃ ታደምጣላችሁ። በሌላ በኩል የሮማ ካቶሊክ ሊቀ ጳጳስ የሆኑት ፖፕ ፍራንሲስ አሜሪካውያን ከሁለት ሰይጣን አንዱን ሰይጣን የሚመርጡበት ጊዜ ተቃርቧል ሲሉ የሰጡት አስተያየት በርካቶችን አነጋግሯል። ይህንን የፖፕ ፍራንሲስ አስተያየትን በተመለከተ ከምን ተነስተው እንዲህ ያሉ የሚለውንና ሁለት ሰይጣኖች ሲሏቸው የጠሯቸው እነማንን ነው፣ በምን ምክንያት ሰይጣን አሏቸው የሚለውንም በዝርዝር የማስደምጣችሁ ይሆናል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በኢትዮጵያ ላይ የሚሰራው ሴራ በቀጠናው ቀጥሏል። የግብጽ የስለላ ቡድን አባላት በኤርትራ አስመራ ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር በኢትዮጵያ ጉዳይ ሚስጥራዊ ውይይት ማድረጋቸውን ቢቢሲ ዘገበ። የግብጽ የስለላ አገልግሎት ኃላፊና የውጭ ጉዳይ ሚኒስትር በኤርትራ አስመራ ተገኝተው ከፕሬዝደንት አልሲሲ መልእክት ለፕሬዝደንት ኢሳያስ አፈወርቂ ማድረሳቸውንና ሚስጥራዊ ውይይት በቀጠናው ጉዳይ ማድረጋቸውን ነው ቢቢሲ የዘገበው። የግብጽ ጠቅላላ የስለላ አገልግሎት ኃላፊ አባስ ካሜልና የግብጽ ውጭ ጉዳይ ሚኒስትሩ ባድር አብዱላቲም በቀጠናው ያለውን ወቅታዊ የደህንነትና የፖለቲካ ሁኔታ እንዲሁም የሀገራቱን ግንኙነት ማጠናከርን በሚመለከት መልእክት ለኤርትራው ፕሬዝደንት ኢሳያስ አፈወርቂ ማድረሳቸውና በኤርትራ ቤተ መንግስትም ሚስጥራዊ ውይይት መደረጉን ቢቢሲ ዘግቦ፣ በከፍተኛ ባለስልጣናቱን የኤርትራ አስመራ ጉብኝት በተመለከተ ከግብጽ የወጣው መግለጫ እንደሚያመለክተው መልእክተኞቹ ከኤርትራው ፕሬዝደንት ጋር ባደረጉት ውይይት በቀይ ባህር ላይ ስለሚካሄደው የባህር ደህንነት እንቅስቃሴ እንዲሁም በአፍሪካ ቀንድ ደህንነትና መረጋጋት ዙሪያና ሶማሊያን መከላከል ስለሚቻልበት ሁኔታ መክረዋልም ተብሏል። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በማህበራዊ ትስስር ገጻቸው ላይ የግብጽ ከፍተኛ ባለስልጣናት ከፕሬዝደንት ኢሳያስ አፈወርቂ ጋር በመገናኘት በሁለትዮሽና በአካባቢው ጉዳዮች ላይ ውይይት አድርገዋል በማለት በትዊተር ገጻቸው የጻፉ ሲሆን ሁለቱ ወገኖችም በጋራ በሚመለከቷቸው ቀጠናዊ ወሳኝ ጉዳዮች ላይ በተለይም ደግሞ በሱዳን፣ በሶማሊያና በቀይ ባህር አካባቢ እየታዩ ባሉ ወቅታዊ ክስተቶች ዙሪያ ተወያይተዋልም ብለዋል። የግብጽና የኤርትራን ስብሰባ አስመልክቶ ከግብጽ በኩል ደግሞ በወጣው መግለጫ የኤርትራው ፕሬዝደንት ኢሳያስ አፈወርቂ ለልዑካን ቡድኑ በአፍሪካ ቀንድ አካባቢ እየተከሰተ ያለውን ሁኔታና ቀጠናው አጋጥሞታል ያሉትን ተግዳሮት እንዲሁም በአካባቢው ደህንነትና መረጋጋትን ለማጠናከር ስለሚቻልባቸው ሁኔታ ማብራሪያ ሰጥተዋል ያለ ሲሆን ሁለቱም ወገኖች በሱዳን መረጋጋት እንዲመጣ እንዲሁም በዋናነት የሶማሊያ አጠቃላይ የግዛት አንድነትና ሉዓላዊነት ሶማሊያን ለመከላከልና ለመጠበቅ ድጋፋቸውን ማጠናከር እንደሚያስፈልግ መስማማታቸውን አመልክተዋል። የግብጽ የስለላና የውጭ ጉዳይ ከፍተኛ ባለስልጣናት በኤርትራ ጉብኝት ያካሄዱት በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት ተከትሎ ግብጽ ከጥቂት ሳምንታት በፊት ጦሯን ወደ ሶማሊያ ማስገባት የመጀመሪያ እንቅስቃሴ ማድረጓን ተከትሎ ከባድ ተቃውሞ ሶማሊያ ውስጥ እየገጠማት ባለበት በአሁኑ ሰዓት ነው። ባሳለፍነው ዓመት ታህሳስ ወር ላይ ከሶማሊያ የተለየችውና ነጻ ሀገር መሆኗን ያወጀችው ሶማሌላንድ የሀገርነት እውቅና የሚያስገኝና ኢትዮጵያ የባህር መተላለፊያ ለማግኘት የሚያስችላትን የመግባቢያ ስምምነት ሰነድ ከተፈረመ በኋላ በአፍሪካ ቀንድ ውጥረቱ በእጅጉ እየገነገነ መጥቷል። ይህንንም ተከትሎ ከኢትዮጵያ ጋር በህዳሴ ግድቡ ጉዳይ ከፍተኛ ውጥረት ውስጥ የገባችው ግብጽ ሶማሊያን በይፋ ደግፋ የጦር መሳሪያና ሰራዊቷን ጭምር ሶማሊያ ውስጥ ስታስገባ፣ ኤርትራም እንዲሁ የሶማሊያው ፕሬዝደንትን በተደጋጋሚ በማስተናገድና በመግለጫዎችም ሶማሊያን ደግፋ ቆማለች። ግብጽና ሶማሊያ ከአንድ ወር በፊት የወታደራዊ ትብብር ስምምነት የተፈራረሙ ሲሆን ከሳምንታት በፊትም የጦር መኮንኖችና ወታደራዊ አቅርቦቶችን የጫኑ ሁለት አውሮፕላኖች ሞቃዲሾ መግባታቸውን እንዲሁም ግብጽ ወታደሮቿን በሶማሊያ ለማሰማራት መዘጋጀቷን ኢትዮጵያን በእጅጉ እንዳስቆጣ ቢቢሲ ዘግቧል። ይህ የግብጽ እርምጃ በቀጠናው ያለውን ውጥረት እንደሚያባብሰው እየተነገረ ባለበት በአሁኑ ሰዓትም የሶማሊያ ፌዴራላዊ ግዛቶችና የሀገሪቱ ምክር ቤት አባላትም ከባድ ተቃውሞ በማሰማት ለሶማሊያ ከፍተኛ የሆነ ቅርቃር ውስጥ ከቷታል። ይህ በዚህ እንዳለ በኢትዮጵያና ሶማሊያ መካከል ከሰሞኑ በተባባሰው ውጥረት መካከል በቱርክ ለሶስተኛ ዙር ሊካሄድ ታቅዶ የነበረው በኢትዮጵያና በሶማሊያ መካከል ያለውን ውጥረት ይፈታል ተብሎ በቱርክ አደራዳሪነት በቱርክ ዋና መዲና አንካራ ሊካሄድ የነበረው የሁለቱ ሀገራት ውይይትና ድርድር መራዘሙ ነው የተሰማው። ሶስተኛው ዙር ውይይት መራዘሙን የዘገበው ጋርዌ ኦንላይን በዘገባው ያስታወቀ ሲሆን በአሁኑ ወቅትም የግብጽ ጦር በሶማሊያ መግባቱን ጨምሮ የሶማሊያና የኢትዮጵያ ግንኙነት ወደ ግጭት ሊያመራ ይችላል የሚል ከባድ ስጋት መግባቱን በመጠቆም በዛሬው ዕለትም ሊካሄድ የነበረው ውይይት ለመራዘሙ አንደኛው ዋና ምክንያት በዚህ ሳምንት በኒውዮርክ ይጀምራል ተብሎ የሚጠበቀው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በመኖሩ የሁለቱም ሀገራት የውጭ ጉዳይ ሚኒስትሮች ወደ ቱርክ ማቅናት የማይችሉ መሆኑን ተከትሎ እንደሆነም አስታውቋል። ይሁንና ቀነ ቀጠሮ ተይዞለት የነበረው ሶስተኛው ዙር የኢትዮጵያና ሶማሊያ ውይይት መራዘሙ ይገለጽ እንጂ መቼ እንደሚካሄድ አለመወሰኑን የጠቆመው ዘገባው ምናልባትም በቱርክ ከፍተኛ ጥረት ከተባበሩት መንግስታት ድርጅት ጠቅላላ ጉባኤ በኋላ ውይይቱ ሊካሄድ እንደሚችል ጠቅሶ ከሰሞኑ ሶማሊያ ኢትዮጵያ ከሶማሌላንድ ጋር የደረሰችውን የወደብ መግባቢያ ስምምነት ውድቅ የማታደርግ ከሆነ በኢትዮጵያ ውስጥ ታጥቀው የሚንቀሳቀሱ ቡድኖችን በመደገፍ የኢትዮጵያን መንግስት በእጅ አዙር ሰላም መንሳት ወይም የማጥቃት እቅድ እንዳላት ጭምር በውጭ ጉዳይ ሚኒስትሯ በኩል በይፋ ቃል በቃል ማስታወቋን ጨምሮ ሰሞነኛ እንቅስቃሴዎች ሁለቱን ሀገራት ከውይይት ይልቅ ጦር ሊያማዝዝ ይችላል የሚል ከባድ ስጋት መኖሩን በማንሳት በኢትዮጵያ በኩል የሶማሊያንም አቋም በሚመለከት መግለጫውን የሰጠው አካል የባንዲር ግዛት መሻገር ያልቻለ እዚህ ግባ የማይባል የሶማሊያ ማዕከላዊ መንግስት የአልሸባብ ተወካይ የሆነ አንድ ባለስልጣን የሰጠው መግለጫ አስቂኝ በሚል በአፍሪካ ህብረት የኢትዮጵያ ምክትል ቋሚ መልእክተኛ ማስታወቃቸውንም ጨምሮ አስታውሷል። ኢትዮጵያም በሶማሌላንድ ለ50 ዓመታት የሚዘልቅ የወደብ ኪራይ፣ የባህር ኃይል የጦር ሰፈር ለመገንባትና በተለይም ደግሞ ለዓመታት ሆን ተብሎ ከቀጠናው እንድትርቅ ከተደረገችበት የቀይ ባህር ላይ መልሳ በኃይልን የማግኘቷ ነገር እረፍት የነሳቸው ጎረቤቶቿን ጨምሮ የሩቅና የቅርብ ጠላቶች በኢትዮጵያ ላይ በህብረት መነሳታቸው የተዘገበ እንደሆነ ይታወቃል። በዚህም ዘገባም በሁለቱ ሀገራት መካከል የተፈጠረውን ውጥረት ለማርገብ ሀገራቱን ወደ ማሸማገል የገባችው ቱርክ አማካኝነት ከዚህ ቀደም በተካሄዱት ሁለት ዙር ውይይቶች ሶማሊያ ስምምነቱ ውድቅ እንዲደረግ ስትጠይቅ መቆየቷን በማንሳት ከሳምንታት በፊት ግን ሶማሊያ ከግብጽ ጋር በደረሰችው ወታደራዊ ስምምነት ምክንያት ከኢትዮጵያ ጋር በታላቁ የኢትዮጵያ ህዳሴ ግድብ አማካኝነት ውጥረት ውስጥ የገባችው ግብጽን ጎትታ ወደዚህ ቀጠናዊ ውጥረት አምጥታታለች። ይህ ደግሞ በሁለቱ ሀገራት መካከል ይደረሳል የተባለውን ስምምነት ላይ ውሃ የቸለሰ ሆኗል። ቀጠናው አሁንም በከባድ ውጥረት ውስጥ ይገኛል። ወደ ሁለተኛው መረጃ ስናቀና የካቶሊክ ሊቀ ጳጳስ የሆኑት አባ ፍራንሲስ አሜሪካውያን የተሻለውን ሰይጣን ምረጡ ሲሉ ጥሪ ማቅረባቸው በርካታ አሜሪካውያንና የአውሮፓ ሕዝቦችን አነጋገረ። አባ ፍራንሲስ እንዳሉት ከሆነ አሜሪካውያን የተሻለ ሰይጣን ይምረጡ ሲሉ ጥሪ አቅርበዋል። የሮማን ካቶሊክ ቤተክርስቲያን ሊቀ ጳጳስ የሆኑት ፖፕ ፍራንሲስ በደቡባዊ እስያ የ12 ቀናት ጉብኝታቸውን አጠናቀዋል። በጉብኝታቸው ማጠቃለያ ላይም በሰጡት መግለጫ ፖፕ ፍራንሲስ እንዳሉት ከሆነ የአሜሪካ ፕሬዝዳንታዊ እጩዎች ሁለቱም ሰይጣኖች መሆናቸውን የሚያሳይ ንግግር አድርገው አሜሪካ ጽንስ ማቋረጥ አሊያም ውርጃን የምትፈቅድና ስደተኞችን የሚጠላ እጩ ፕሬዝደንት አሉት ያሉት አባ ፍራንሲስ አሜሪካውያን የካቶሊክ አማኞች ከሁለቱ አንዱ ሰይጣንን የመምረጥ ምርጫ አሁን ፊት ለፊታቸው ቀርቧል ያሉት እኚሁ ፖፕ ፍራንሲስ አሜሪካውያን የተሻለውን ሰይጣን ይመርጣሉም ብለዋል። እንደ አባ ፍራንሲስ ገለጻ ከሆነ ከአሜሪካ ጠቅላላ ሕዝብ ውስጥ 50 ሚሊዮን ያህሉ የካቶሊክ እምነት ተከታይ ናቸው ብለዋል። አሜሪካውያን የካቶሊክ ቤተክርስቲያን አማኞች በምርጫው እንዲሳተፉና ድምጻቸውን የባሰ ሰይጣን ላልሆነው እጩ እንዲሰጡ ፖፕ ፍራንሲስ ጥያቄ አቅርበው አባ ፍራንሲስ ስም ባይጠቅሱም ዶናልድ ትራምፕ ስደተኞች ላይ ከረር ያለ አቋም በመያዝ የሚታወቁ ሲሆን ምርጫውን አሸንፈው ስልጣን ከያዙ ደግሞ ስደተኞችን ከአሜሪካ እንደሚያባርሩ በተደጋጋሚ ቃል ገብተዋል። እንዲሁም ዲሞክራት ፓርቲን ወክለው ለፕሬዝዳንታዊ ምርጫ እየተወዳደሩ የሚገኙት ካማላ ሃሪስ ደግሞ ጽንስ ማቋረጥ ለሁሉም መብት እንዲሆን አደርጋለሁ በማለት በምርጫው ስልጣን ከያዙ የጽንስ ማቋረጥ መብትን ለመላው ሴቶች እንደሚሰጡም ተናግረዋል። ፖፕ ፍራንሲስ ታዲያ ሁለቱንም ሰይጣኖች ሲሉ የጠሯቸው ሲሆን ስደተኞችን መጥላትም ሰይጣንነት ነው፣ ስደተኞችን ከሀገር ማባረርና የተለየ ችግር ውስጥ እንዲገቡ ማድረግ ሰይጣንነት ነው ያሉት ፖፕ ፍራንሲስ በአንጻሩ ጽንስንም ከማህፀን ውስጥ አጨናግፎ ማውጣት ደግሞ ከነፍስ ግድያ የማይተናነስ የሰይጣን ስራ ነው ሲሉ ፖፕ ፍራንሲስ አውግዘው ሁለቱም የምርጫ ተወዳዳሪዎች ሰይጣኖች ናቸው፣ አሜሪካውያን ከሁለቱ ሰይጣኖች የተሻለውን ሰይጣን ይመርጣሉ ብዬ ተስፋ አደርጋለሁ ሲሉ ተናግረዋል። ይህ በዚህ እንዳለ ፕሬዚደንት ባይደን ስልጣን ከማስረከባቸው በፊት ዩክሬንን ማጠናከር እንደሚፈልጉ ተሰምቷል። ፕሬዚደንት ባይደን ስልጣን ከማስረከባቸው በፊት ዩክሬንን ማጠናከር እፈልጋለሁ ያሉ ሲሆን የዓለም ልዕለ ኃያል ሀገር የሆነችው አሜሪካው ፕሬዚደንት ጆ ባይደን ስልጣናቸው ከማብቃቱ በፊት ዩክሬንን የበለጠ ማጠናከር እንደሚፈልጉ ገልጸዋል። የፕሬዝደንት ባይደን የደህንነት አማካሪ የሆኑት ጃክ ሱሊቫን ከዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ጋር መምከራቸውም የተነገረው። አማካሪው በዚህ ጊዜ እንዳሉት ከሆነ ፕሬዝደንት ባይደን የስልጣን ቆይታቸው የፊታችን ጥር ወር ላይ የሚያበቃ ሲሆን ከዚያ በፊት ግን ዩክሬን የሩሲያን ጥቃት በመመከት የሚያስችላትን ድጋፍ በከፍተኛ ሁኔታ ያደርጋሉ ብለዋል። አሜሪካ ከ2 ወር በኋላ ፕሬዝዳንታዊ ምርጫ ለማካሄድ ቀን የቆረጠች ሲሆን በተለይም ደግሞ የሪፐብሊካኑ እጩ የቀድሞ ፕሬዝደንት ዶናልድ ትራምፕ ምርጫውን ካሸነፉ ለዩክሬን የሚደረገው ድጋፍ ሙሉ በሙሉ ይቆማል ተብሎ ይጠበቃል። ይህንንም ተከትሎ ተሰናባቹ ፕሬዝደንት ጆ ባይደን ጦርነቱን እንዲቆም የመወሰን ስልጣን ያላት ዩክሬን መሆኗን ተናግረዋል የተባለ ሲሆን ከሩሲያ ጋርም በሚደረገው ድርድር ላይም የተሻለ አቋም እንዲኖራት ተጨማሪ ድጋፍ ለዩክሬን ማድረግ እንደሚያስፈልግም ገልጸዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።